ዛሬ እዚህ መካከላችን የሚገኙት የጋምቤላ ክልል ትምህርት ቢሮ ኃላፊና የማኔጅመንት አባላቸውን ይዘው ለአማራ ክልል በጦርነቱ ለተጎዱ የትምህርት ተቋማት ድጋፍ ለማድረግ ነው ዛሬ እዚህ የተገኙትና እንኳን በአማራ ክልል ትምህርት ቢሮ ስም እንኳን ደህና መጣችሁ ማለት እንፈልጋለን።
አመሰግናለሁ። በቅድሚያ ስሜ ሙሴ ጋጀት እባላለሁ። የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ትምህርት ቢሮ ኃላፊ ነኝ። እንደሚታወቀው ባለፉት 2 ዓመታት ጀምሮ አሸባሪ ህወሓት በአጠቃላይ በመላ ኢትዮጵያ በከፈተብን ጦርነት በተለይ በአማራና በአፋር ድንበር አካባቢ ያሉ ዜጎቻችን ከፍተኛ ጉዳት የደረሰባቸው ዜጎች ናቸው። ስለዚህ እኛም እንደ ጋምቤላ ክልል ትምህርት ቢሮ በተለይ ትልቅ ውድመት የደረሰው በትምህርት ሴክተሩ ስለሆነ ይህን ቀጣይ እንዴት አድርገን መደገፍ አለብን የሚል ትልቅ አጀንዳ ይዘን ነው መንቀሳቀስ የጀመርነው። ስለዚህ ይሄ የመጀመሪያ የጉብኝት ምዕራፍ ወደ አማራና ወደ አፋር ክልል ነው ያደረግነው። እንግዲህ አላማው አሁን የደረሰብን ጥቃት፣ አሁን ኢትዮጵያ ውስጥ የደረሰ ውድመት በመተባበር፣ በአንድነት፣ በአንድ ልብ ካልሆነ ማንሳት አንችልም የሚል ትልቅ ሀሳብ ያለው ጉዞ ስለሆነ ምንም እንኳ ለችግሩ በቂ የሆነ ድጋፍ ማድረግ ባንጀምርም ግን ይሄ የመጀመሪያው ወደ አማራ ክልል እንኳን አለን ለአፋርም አለን የምንልበት ጊዜ ነው። ስለዚህ አላማው ይሄ ነው በዋናነት ማለት ነው። እርዳታው የተለያዩ አልባሳቶች አሉ። የተለያዩ ምግብ እና ምግብ ነክ ከትምህርት ቤቶች ከተማሪዎች የሰበሰብናቸው በርካታ ነገሮች አሉ። የተማሪ ዩኒፎርም ሳይቀር ጭምር ያሰባሰብናቸው አልባሳት አሉ። በገንዘብም ከ1,177,000 ብር ለክልሉ ትምህርት ቢሮ ገቢ አድርገናል። እንግዲህ ይሄ ብር በቂ ነው ብለን ሳይሆን ቀጣይ የሚደረገው ድጋፍ፣ ቀጣይ የሚደረገው ርብርብ ሁሉ የጋምቤላ ትምህርት ቢሮ በአማራ ክልል ትምህርት ቢሮ ለወደሙ ትምህርት ቤቶች ጎን የሚቆም መሆኑን በዚህ ለማረጋገጥ ነው የመጣን። ስለዚህ ቀጣይ ለሚደረጉ መልሶ ማቋቋም፣ ቀጣይ ለሚደረጉ ትምህርት ቤቶችን መልሶ መገንባት እኛ እንደ ትምህርት ቢሮ፣ እንደ ጋምቤላ ትምህርት ቢሮ ብዙ ድርሻ አለን፣ ብዙ የምንሰራው ስራዎች አሉንና በእቅዳችን አካትተን መስራት የሚገባን ስራ እንሰራለን የሚል ጉዞ ነው ይዘን የመጣ ነውና እዚህ ያለውን ዜጎቻችን፣ እዚህ ያለው የደረሰው ውድመት፣ እዚህ ያለው የደረሰው ችግር የአማራ ክልል ብቻ ሳይሆን የኢትዮጵያውያን ነው። እዚህ የደረሰው ውድመት እኛን ይመለከተናል። ስለዚህ ማድረግ ያለብን መተን አይዟችሁ አለን ለማለት ነው የመጣ ነውና አሁን ያለው የተጀመረው መረባረብ፣ የተጀመረው የአንድነት ጉዞ መጠናከር ያስፈልጋል። አሁን ከዚህ ቀጥለን ወደ አፋርም ሄደን እነሱም አይዟችሁ ለማለት ነው የምንለውና በተለይ አሁን እኛ እንደ ትምህርት ሴክተሩ በተለይ በክቡር የኛ ሚኒስትር ጥሪም እየተላለፈ ነው። ለእነዚህ ክልሎች ድጋፍ ማድረግ አለበት የሚል ጥሪ እየተላለፈ ነው። እኛም ያን ጥሪ ሳንጠብቅ ቀድመን መተን ለአማራ ክልል ትምህርት ሴክተሩ ድጋፍ ማድረግ፣ መምጣትም መላክ ይቻል ነበረ። ግን እንዲህ መተን አይዟችሁ አለን ብለን መናገሩ ለእኛ ትልቅ በጣም እስከ ዛሬ ብዙ ድጋፎች አድርገናል። ለመከላከያም እዛም ለዘመቱ ወገኖቻችን ብዙ ድጋፎች አድርገናል። በትምህርት ሴክተሩ ብቻ ከ4.5 ሚሊዮን ብር በዚህ በግማሽ ዓመቱ አድርገናል። ይሄ ማለት የደረሰው ጥቃት እኛን ሁላችንን የሁላችን ችግር መሆኑን የሚያመላክት ስለሆነ ይሄ ነው የዛሬ ጉዟችንና ዛሬ መጣን ማለት ዛሬ የሚበቃ ሳይሆን ቀጣይ ጉዟችን ሌሎች ቁሳቁሶች ያመጣን፣ ቆርቆሮ ለምን ምን ችሎ ያክል ያመጣን የወደመው ትምህርት ቤቶችም ለመገንባት እኔ እንደ ጋምቤላ ትምህርት ቢሮና አጠቃላይ ስታፉ ስም ቃል ለመግባት ፈልጋለሁ። አይነት አሁን እዚህ የምታዩት ከ350 ሺህ ብር የሚገመት አይነት ነው። ስለዚህ አጠቃላይ ለአማራ ክልል ዛሬ የምናስረክበው ከ1.5 ሚሊዮን በአይነትና በገንዘብ ድጋፍ ነው። ስለዚህ በአጠቃላይ ለአማራ ክልል ዛሬ የምናስረክበው ይሄ ነው። በአይነት ወደ 350 ሺህ ብር የሚጠጋ ቁሳቁስ ነው እዚህ ያሰባሰብነው። አጠቃላይ አሰባሰቡ በሚመለከት በእኛ በሚገርም መልኩ ትናንሽ ተማሪዎች እዚህ በነበረው ጦርነቱ በነበረበት ጊዜ መድረስ ፍላጎት ያላችሁ 10 ብርም 5 ብር የምንችለው ርቀት ስላለ ነው እንጂ መድረስ እንችል ነበር የሚል በጣም ትልቅ መነሳሳት ያለበት እንትን ነው። ስለዚህ ይሄ ነው ያለውና ኢትዮጵያውያን በመተባበር የሚያጋጥማቸው ችግር ዛሬም ነገን የሚያጋጥማቸው ችግር አንድ ላይ ከሆኑ የማንሻገረው ነገር የለም። ከህዳሴ የጀመርነው ነገ የሚያጋጥሙ ችግሮቻችን በመተባበር ኢትዮጵያዊነትን በዚህ በመገንባት ቀጣይ ችግሮቻችን በህብረት ማለፍ ይቻላል የሚል ትልቅ ጉዞ ያለው ምልክት ነው።
በመጀመሪያ የወራሪው የትግራይ ቡድን በአማራ ክልል ላይ በትምህርት ተቋማት ላይ ባደረሰው ዘረፋና ውድመት ይህንን ታሳቢ በማድረግ የጋምቤላ ክልል ትምህርት ቢሮ ይህን ድጋፍ በማድረጉ በአማራ ክልል ተማሪዎች፣ መምህራን፣ የትምህርት ተቋማት ሰራተኞች ስም ከፍ ያለ ምስጋና ነው ማቅረብ የምፈልገው። እንግዲህ እንደሚታወቀው የወራሪው የትግራይ ቡድን በአማራ ክልል ላይ እጅግ ሰፊ ዘግናኝ በሆነ መንገድ ትምህርት ቤቶችን ዘርፏል፣ ተቋማትን አውድሟል። በትምህርት ቤቶች ላይ መቃብር ሁሉ ያደረገበትና ተማሪዎች ገብተው እንዳይማሩ፣ ወደ ትምህርት ቤት እንዳይመለሱ ብዙ ነገሮችን ነው ያደረገው። በትምህርት ቤቶች ያሉ ግብዓቶች፣ ኮምፒውተሮች፣ ፕላዝማዎች፣ መጽሐፍት ሳይቀሩ፣ የተማሪዎች መረጃዎች ሳይቀሩ እነሱ በከፍተኛ ደረጃ ነው እንዲወድሙ የተደረገው። ክፍሎች ፈራርሰዋል። ወንበሮች ግማሾቹን ፈላልጦ ለማገዶ ነው የተደረጉት። ስለዚህ አሁን ወደ ትምህርት ቤት ለመመለስ በክልሉ መንግስት ብቻ ይሄ ሊሆን የማይችል ጉዳይ ነው። ስለዚህ ይህን ታሳቢ በማድረግ ጋምቤላ ክልል ይህን በማድረጉ ከፍ ያለ ምስጋና ነው ማቅረብ የምፈልገው። ይሄ ድጋፍ አንዱ የሚያመላክተው ኢትዮጵያ እንደማትፈርስ፣ የኢትዮጵያ ብሔር ብሔረሰቦች ሕዝቦች አንድ መሆናቸውን፣ በአንድ መቆማቸውንና በሚደርስ ጉዳትም ጥቃትም በጋራ ያን ችግር መወጣት እንደሚችሉ ማሳያ ነው አንዱ ትልቁ ነገር ይሄ ስለሆነ ከዚህ ብዙ ነገር ነው የምንማረውና የአማራ ክልልም ለዚህ የሚሰጠው ትምህርት ቢሮ ከፍተኛ ምስጋና ነው። ከፍተኛ ድጋፍ ነው ያገኘ። ስለዚህ ይሄ ዞሮ ዞሮ ጋን በጠጠር ነው የሚደገፈው። ስለዚህ ይሄ ድጋፍ በተለያየ መንገድ ለልጆች፣ ለተማሪዎች፣ በተለይ ደግሞ ጉዳት ለደረሰባቸው አካባቢዎች የሚደርስ እንደሚሆን ታሳቢ አድርገን በእርግጠኝነት ይህን ድጋፍም ወደፊት ተጠናክሮ እንደሚቀጥል ነውና የጋምቤላን ክልል ትምህርት ቢሮን ህዝቡንም ትምህርት ቢሮ የአማራ ክልል ትምህርት ቢሮ ምስጋና ነው የሚያቀርበው። ስለዚህ ይሄንን ድጋፍ እኛ በአግባቡ በተለይ በዋናነት መማር ማስተማሩን ለማስጀመር ላደረግነው ጥረቶች አንዱ ድጋፍ የሚያደርግልን ነው። ወደ ተሻለ ደረጃ ትምህርት ቤቶችን ጠግነን፣ የተማሪዎች መቀመጫዎችን እነሱን ጠግነንም አሰርተንም ወደ መማር ማስተማሩ ለመመለስ በምናደርገው ጥረት ትልቅ አስተዋጽኦ ያደርግልናል ብለን ነው የምናስበውና በጣም ነው በድጋሚ ማመስገን የምፈልገው።